ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ መጋቢት 26 2012 ዓመተ ምህረት ነው። እንግዲህ ሁላችንም እንደምናውቀው በዓለም አቀፍ ደረጃ ብሎም በሀገራችን በኢትዮጵያ በተከሰተው ኮቪድ-19 ኮሮና ቫይረስ ሳቢያ ዘርፈ ብዙ ችግሮችና ውጣ ውረዶች እንደተከሰቱ እናውቃለን። ከነዚህ ውጣ ውረዶች መካከል አንዱና ዋነኛው በሃይማኖታዊ ተቋሞች ላይ እያስከተለ ያለው ጫና ነው። እንግዲህ እንደምታውቁት ቅዱስ ቂርቆስ ቤተክርስቲያን በተገባለትም ቃል ኪዳን መሰረት በጣም በርካታ ምእመናን በእለት የሚወጡ የሚወርዱበት፣ ስብሐተ እግዚአብሔር የማይቋረጥበት ቤት ነበረ። እንደ ታሪክ ለማስታወስ ዛሬ ዕለቱ ቅዳሜ ነው። በዛሬ ዕለት በዚህ ሰዓት በተገኘንበት ሰዓት ምናልባት ከ1000 በላይ ሰዎች በዚህ ግቢ ውስጥ ሊኖሩ ይችላሉ። የተለያዩ ጉባኤዎች ይደረጋሉ። ከሊቅ እስከ ደቂቅ በጣም በርካታ ሰዎች የሚኖሩበት ሰዓት ነበረ። አሁን ግን እንደምታዩት ደብሩ ለኮሮና ቫይረስ መከላከል ተብሎ በተዘጋጀው በተራራቁ ወንበሮች ብቻ ነው ተከቦ የሚታየው። በግቢ ውስጥ በጣም የተለየና አስቸኳይ ስራ ካላቸው ጥቂት ሰዎች በቀር በግቢ ውስጥ ማንም የለም። ደብሩ ብቻውን ነው ያለው ማለት ነው። ይህ ነገር እስከ መቼ ይቀጥላል የሚለውን ነገር ማናችንም አናውቅም። እንደ ቤተ ክርስቲያናችን ቅዱስ ሲኖዶስ ትእዛዝ ችግሩ እስከሚረጋጋ ድረስ በቤተ ክርስቲያኒቱ ውስጥ ዋናውን አገልግሎት ከሚፈጽሙ ጥቂት ልዑካን በቀር ማንም ሰው እንዳይኖር የሚል አዋጅ ተላልፏል። ይህንንም የመንግስት አካላት ያስፈጽማሉ። ይሄ ነገር በእኛ እድሜ በእኛ ዘመን ይሆናል ብለን በፍጹም አስበን አናውቅም። ተስፋ አድርጋለሁ ሁላችሁም ይህንን ምስልና ድምጽ የምትከታተሉ ሰዎች ይህንን አስባችሁ እንደማታውቁ ተስፋ አድርጋለሁ። ምክንያቱም ደብራችን ሮጠን የምንገባበት፣ በልጅነታችን ሁላችንም ተሯሩጠን ቦርቀን የቆረብንበት፣ ያስቀደስንበት፣ ከፍ ስንልም ደግሞ መንፈሳዊ አገልግሎት ያገለገልንበት ደብር ነው። ማንም ከልክሎን አያውቅም። የአባታችን የቅዱስ ቂርቆስ ቤት ነው። ሁላችን በነጻነት እንገባ እንወጣ ነበረ። ለብዙ ሀገራቸው ተሰደው ከተለያየ ስፍራ የመጡ ሰዎች መጠለያ የነበረ ስፍራ ነው። ዛሬ ግን አባትና ልጅን የሚለይ የዘመን ክፉ አጋጣሚ ገጥሞን ቂርቆስ ለብቻው እዚህ ቁጭ ብሏል። እኛ ደግሞ በየቤታችን እንድንሆን ተገደናል። ይህ ነገር ከ10 ዓመት በኋላ ታሪክ መሆኑ አይቀርም። እንግዲህ ይሄ ታሪክ ሲሆን በዚያን ጊዜ የነበረው አስጨናቂም ነገር፣ መንፈስን የሚረብሸው ነገር ይረሳና እንደ ተረት እንደ ታሪክ መነገሩ አይቀርም። በዚያ ጊዜ ግን ይህንን እንዳትረሱት እንደ ሰንበት ትምህርት ቤት አደራ ልንል እንወዳለን። ይህንን እውነት ይህንን ሀቅ ለልጅ ልጆቻችሁ እንድትነግሯቸው። ምክንያቱም ሕዝበ እስራኤልን እግዚአብሔር ከግብጽ ካወጣቸው በኋላ እለቱን ሁኔታውን እንዳይረሱት የልጅ ልጆቻቸው እንዲያስታውሱት ለልጆቻቸው በዓሉን ሲያከብሩ ስለዚህ ነገር እየተረኩ እንዲነግሯቸው እንዳስተማረ በመጽሐፍ እንመለከታለን። ስለዚህ ይሄ ትልቅ ታሪክ ምናልባትም ጠባሳም ሊሆን ይችላልና ይህንን ልጆቻችን የልጅ ልጆቻችን ሊያውቁ ይገባል። እንዲህ ያለ ነገር ተከስቶ ነበር ልንነግራቸው ተገቢ ነው። ምክንያቱም ይህ የሆነው እግዚአብሔር ቸል ስለሚል ሕዝቡን ስለማያስብ ስለሚዘነጋንም ነው ብለን አናስብም። ይልቁንም እኛ ከእምነት መውጣታችን ከምግባር መራቃችን ነውና በእኛ የመጣ ይህ ነገር በቤተ ክርስቲያን ላይ ይህን አድርሷል። ስለዚህ ይህ ነገር እንዳይሆን እንዳይቀጥል ከመጸለይ ጋር አያይዘን እንደ ታሪክ ልንይዘው ለልጆቻችን ልንዘክረው የሚገባ ነገር እንደሆነ ማሳሰብ እንወዳለን። ሌላው እንግዲህ ለአስቴርም እንደተነገራት ይህ ነገር የሆነው ምናልባት አንቺ ወደ ንጉስ ቤት እንድትገቢ የተደረገው ለዚህ ቀን ቢሆንስ ብሎ አባታችን መርዶክዮስ ሲነግራት እንመለከታለን። ይህ ቀን የመጣው እንድንማርበትም እንድንጠነቀቅበትም ምናልባትም ሁላችንም የነበሩንን ክፍተቶች እንድናስተውልበትም ሊሆን ይችላልና እናስተውል። ምንድን ነው ለእኔ የሚነግረኝ የሚለውን ነገር ማሰብ ተገቢ ነው። ስለዚህ የቤተ ክርስቲያን መፈተኗ ኃይሏ እንዲታይ፣ ብርታቷ እንዲወጣ፣ ከእግዚአብሔር ጋር መሆኗ እንዲገለጥ ሊሆን ይችላልና እባካችሁ ተስፋ አትቁረጡ። እግዚአብሔር በነገር ሁሉ መካከል ስራ አለው። ከማጉረምረም እንውጣ። ትልቅ አውሎ ንፋስ አለፈ፣ በዚያ ውስጥ ግን እግዚአብሔር አልነበረም። ወጀብና ማዕበል ሆነ፣ በዚያ ውስጥ ግን እግዚአብሔር አልነበረም። ጥቂት ጸጥታ ሆነ፣ በዚያ ውስጥ ግን እግዚአብሔር ነበር እንደተባለ እስቲ ጸጥ ብለን እግዚአብሔርን እንየው። አንደበታችን መከፈት ካለበት ለማጉረምረም ሳይሆን ለጸሎት፣ ለምህላ፣ ለንስሐ ይሁን። ስለዚህ እንግዲህ በታሪካችን በእድሜያችን የማንረሳው አንድ ትልቅ ነገር ነው ይሄ።
ተመልከቱት። ወንበሮቹ ባዶዎች ናቸው። ግቢው ባዶ ነው። ሕፃናት የሚቦርቁበት መስክ ሁሉ ባዶ ነው። ማንም በዚህ ስፍራ የለም። እግዚአብሔር ይህንን የባዶነት ዘመን አሳልፎ ደግሞ በምልአት የምናመሰግንበትን ጊዜ እንዲያቀርብልን በጎ ፈቃዱ ይሁን። በየትኛውም አይነት አጋጣሚ በቤተ ክርስቲያን መጥታችሁ የእግዚአብሔርን ቅዱስ ቃል መስማት ያልቻላችሁ፣ ማመስገን ያልቻላችሁ ሰዎች በሰንበት ትምህርት ቤታችን የመረጃና ግንኙነት ክፍል በኩል እየተዘጋጀ የሚለቀቁ የተለያዩ አገልግሎቶች አሉ። በቴሌግራም፣ በ website፣ በሌሎች በፌስቡክ አማራጮቻችን በመከታተል ራሳችሁን ከእግዚአብሔር ቃል ሳታርቁ በመንፈሳዊ እድገት እንድትኖሩ በዚህ አጋጣሚ አደራ እንላችኋለን። ተከታተሉ። ይህንን መከታተል ለማይችሉ ሰዎች አጋሯቸው። እግዚአብሔር የመቅሰፍቱን ዘመን ጥቂት አድርጎ ስለበቁት ስለ ቅዱሳኑ ሲል ጥቂት አድርጎ የተሻለውን በጎውን ዘመን እንዲያመጣልን፣ ንሴብሖ የምንልበትን ቀን እንዲያቀርብልን የእርሱ በጎ ፈቃዱ ይሆንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የፈጣሪያችን ቸርነት ከሁላችን ጋር ይሁን። ቸር ይግጠም።
ትካዜ ባዘን ትካዜ። በፊቴ ክፋትን አድርጌያለሁ እኔ፣ ምንም ጽድቅ አልሰራሁ በሕይወት ዘመኔ።